ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁና የተከበራችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ የምልከታ ፕሮግራም ነው። ምልከታ በየሳምንቱ ወደ እናንተ የሚደርስ ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ እኔ ነስረዲን ሁሴንና ጫልቱ ተፎ በጋራ በመሆን ነው። ጫልቱ፣ እንዴት ነሽ?
አለሁ ነስረዲን፣ እንዴት ነህ? ሁሉ ሰላም?
አለው። እንግዲህ በዛሬው ፕሮግራማችን በተለየ ሁኔታ በኦፕሬሽን ስም በተለያዩ የኦሮሚያ ዞኖች የተሰማራው የኢትዮጵያ መንግስት ኃይል እያደረሰ ያለውን ጉዳት፣ ዝርፊያና ግድያ እንዲሁም በአንዳንድ አካባቢዎች የተወሰዱ የድሮን እርምጃዎችን መነሻ አድርገን ውይይት የምናደርግ ይሆናል። በድሮኑ ጥቃት እንጀምር መሰለኝ አይደል?
አዎ፣ እንግዲህ ነስረዲን፣ አንተ እንዳልከው የዛሬ የምልከታ ዝግጅታችንን በተለየ ትኩረት አድርገን የምንመለከተው በኦሮሚያ ክልል የተለያዩ አካባቢዎች ኦነግ ሸኔን ለማጥፋት በሚል ዘመቻ ህብረተሰቡ ላይ የተከፈተው ጦርነት ምን አይነት ጉዳቶችን እያደረሰ ነው የሚለውን ነው የምናነሳው። እንዲሁም ደግሞ ወደ መተከልም ዞር ብለን ደግሞ እዛ አካባቢ ችግር እንዳለ ሰምተናል። እሱንም መጨረሻ ላይ ለአድማጭ ተመልካች የምናደርስ ነው የሚሆነው። መጀመሪያ ላይ አንተ እንዳልከው በምዕራብ ሸዋ ዞን አቡና ግንደበረት የብልጽግና መንግስት የድሮን ድብደባ በህብረተሰቡ ላይ ማድረሱ እየተሰማ ይገኛል። ከዚህም የተነሳ ህብረተሰቡ ለመሸሽ ሲል ቀዬውን ጥሎ የተሰደደበት ሁኔታ ነው ያለው። በርካታ ቁጥር ያላቸው የተለያዩ ቀበሌ ውስጥ የሚኖሩ ነዋሪዎች ወደ ጫካ ተሰደው ያሉበትን ሁኔታ መረጃ ነው ያለን እና አንተ ደግሞ ትናንትና ከዚሁ ጋር በተያያዘ ዜናዎችንም ሰርተህ ነበር እና ያለ መረጃ ምን ይመስላል? ከዛ ጋር እንጀምር።
አዎ፣ እንግዲህ ጫልቱ፣ አንቺ እንዳነሳሽው በአቡነ ግንደበረት ወረዳ የደረሰ ጥቃት አለ። ጥቃቱ የደረሰው ባለፈው ቅዳሜ ነው። የድሮን ጥቃት ነው የተወሰደው። የወሰደው የኢትዮጵያ አየር ኃይል ነው። የድሮን ጥቃቱ ከመወሰዱ በፊት ከሐሙስ ዕለት ጀምሮ ጦርነት ነበረ። በጦርነቱ የብልጽግና ኃይሎች ወይም ደግሞ የመንግስት ሰራዊት በትልቁ እንደተጎዳ ነው መረጃዎች የሚያመለክቱት። የመንግስት ሰራዊት መጎዳቱን ተከትሎ ነው አንድ አውሮፕላን ወይም አንድ ሄሊኮፕተር ወደዛ አካባቢ ያመራችው። ሄሊኮፕተሯ ከአካባቢው የተጎዱ ሰዎችን እንዲሁም የተጎዱ ሰራዊትን ማለት ነው ጭና ከሄደች በኋላ በማግስቱ አካባቢውን መንግስት በድሮን ደብድቧል። በድሮን የተደረገውን ድብደባ ተከትሎ ህብረተሰቡ ከዛ አካባቢ አንቺ እንዳነሳሽው እንግዲህ ተሰዶ በጫካ ውስጥ ነው የሚገኘው። በጫካና በዋሻዎች ውስጥ ነው የሚገኘው። ሙሉ በሙሉ ሊባል በሚችል ደረጃ ነው። በተለይ ከአንድ ቀበሌ ሙሉ በሙሉ በሚባል ደረጃ ነው ህብረተሰቡ ተሰዶ ጫካ ውስጥ የሚገኘው እና ጫካ ውስጥ ያለው ሁኔታም እጅግ በጣም አስቸጋሪ መሆኑን ኦኤምኤን ወደ አካባቢው ደውሎ የሰበሰባቸው መረጃዎች ያመለክታሉ። እና እንግዲህ ድብደባው የተፈጸመው ከኦሮሞ ነጻነት ሰራዊት ጋር ባደረገው ጦርነት መንግስት አልተሳካለትም። የዛን ንዴት የዛን እልክ በህዝብ ላይ የመወጣት tendency ነው የታየው። ምናልባት በኋላ ላይ የምናነሳቸው ቦታዎች ላይ እንደዚሁ አይነት ነገሮች ናቸው። በተለይ በምስራቅ ሸዋ በተመሳሳይ ቦሰት አካባቢም እንደዚህ አይነት እርምጃ ተወስዷል እና መንግስት ከኦሮሞ ነጻነት ሰራዊት ጋር አደርገዋለሁ ያለውን ጦርነት ምናልባት በፓርላማ ደረጃ በተለይ በኦሮሚያ ጨፌ ላይ በህዝቡ ላይ ሊያደርገው እንደሚፈልግ አንድ የጨፌ አባልና የመንግስት ባለስልጣን የተናገሩትን ነገር በተግባር እያየንበት የሄድንበት ሁኔታ ነው ያለው። በእርምጃው ወደ 15 የሚሆኑ ሰዎች መገደላቸውን ግን ደግሞ የጉዳቱን መጠን በትክክል ይሄ ነው ብለን ለማስቀመጥ ህዝቡ ተበትኖ የሚገኝ ከመሆኑ ጋር በተያያዘ መረጃ የሚሰጡን ሰዎች ጉዳቱን ይሄን ነው ብለን በዝርዝር ልናስረዳችሁ እንቸገራለን። ግን ደግሞ ጫካ ውስጥ ያለው ህዝብ በከፍተኛ ደረጃ ችግር ውስጥ መሆኑንና ሴቶች፣ ህፃናቶች እንዲሁም አዛውንቶች በጫካ ውስጥ እንደሚገኙ ነው የነገሩን ጫልቱ።
አዎ፣ እንግዲህ በአቡና ግንደበረት ማለት ነው የተለያዩ ወረዳዎች ሳይሆን ቀበሌዎች ላይ ነው ይህ ጥቃት የተፈጸመው እና በተለይም ዶጎማ ኪቢ የሚባል ቀበሌ በደረሰበት ጥቃት ሙሉ ለሙሉ ለመውደም መቻሉንም እየተገለጸ ይገኛል። ሌሎችም ዶገም፣ ያዶት፣ ዶጎማ እና ሶምቦ የሚባሉ ቀበሌዎችም በመንግስት የጸጥታ ኃይሎች ጥቃት እንደደረሰባቸው እየተነገረ ይገኛል እና እኛም ወደዛ ደውለን ያሉበት ሁኔታ ምን ይመስላል የሚለውን ያነጋገርናቸው የአካባቢው ነዋሪዎች አሉ እና እሱን ድምፅ አድማጭ ተመልካቾቻችን ጋር አድርሰን እንመለስ።
የመንግስት ኃይል ወደ ገጠር ወደዚህ ነበረ ከኦሴ ከተማ ወደ ኤጀርሳ ከተማ የምትባል መጥቶ ነበረ እና እነሱ የሚሄዱት በኦነግ ሸኔ ወይም ሁቦ የሚባል ፍለጋ ነው። እንግዲህ ከዛን ቀን ሁቦ እዛ አካባቢ አልነበረበትም። እነሱ በከተማው እንደመጡ ቤቶቹን ለመቃጠል ጀመሩ።
ቤቱን ገብቶ እቃውን ለመበላሸት ያገኙትን ለመውረር ጀመሩትና ብዙ እዛ ከተማ ኤጀርሳ ከተማ የምትባል ትንሽዬ ከተማ ናት። እዛ ውስጥ ብዙ ቤቶች ነው ያቃጠሉት።
እንግዲህ ነስረዲን፣ አንተ ቅድም እንዳልከው ነው። እነዚህ ሰዎች ምንድን ነው የሚሉት? ሙሉ ለሙሉ ከቀያችን ተፈናቅለን ነው የምንገኘው። ሴቶች፣ ህፃናት፣ ማንም አዛውንት ምንም ሳይለይ ሁሉም ከአካባቢው ይህንን ጥቃት ተከትሎ ነፍሴ አውጭኝ እግሬ አውጭኝ እንደሚባለው ሁላ ሸሽተው ወደ ጫካ መሸሻቸውን ነው እኚህ የአካባቢው ነዋሪዎች የሚናገሩት።
አዎ፣ እንግዲህ በመሰረቱ aggression ወይም ደግሞ ጦርነት war ሊደረግ አይገባም። የተከለከለ ነገር ነውም፣ ሊፈጸም የሚገባው ነገር አይደለም። ከተከሰተ ደግሞ የሚዋጉ አካላት ሊያከብሩት የሚገባ ሕግ አለ። ጦርነቱ ሊደረግ የሚገባው በተዋጊዎች መካከል ነው። በተዋጊዎች መካከል በሚደረግበት ሰዓት በጦርነቱ ተሳትፎ የሌላቸው ንጹሐን እንግዲህ አሁን እየሸሹ ያሉት ማለት ነው በተግባር ስናየው፣ እንዲሁም እጃቸውን የሰጡ combatants ሊጠበቁ እንደሚገባ የዓለም አቀፍ ሕግ ምናልባት ኢትዮጵያም የፈረመችው ስለሆነ ይደነግጋል። የጦርነት ሕግ አለ ማለት ነው። ጦርነት ሊደረግ አይገባም። ከተደረገ ደግሞ ሊከበር የሚገባ ሕግ አለ። በተግባር ግን እያየን ያለ ነው እንግዲህ ጦርነቱ ወደ ህዝብ የዞረበትና ህብረተሰቡ የጦርነቱ ሰለባ የሆነበት፣ ሰዎች ምንም በማያውቁት ነገር እዛ አካባቢ ብቻ ነዋሪ ስለሆኑ ለጦርነቱ ወይም ደግሞ ለኦሮሞ ነጻነት ጦር ድጋፍ አድርጋችኋል የሚል implication ተወስዶ የተገደሉበት፣ ከቀዬ ንብረታቸው የተፈናቀሉበት ሁኔታ ነው ያለው እና የተፈናቀለው ህዝብ ደግሞ ያለበት ሁኔታ ሌላኛው አሳሳቢ ጉዳይ ነው። ቅድም ነካ እንዳረኩት I think አንቺ ድምፅ እጅሽ ላይ አለ። እሱን ድምፅ ጋብዘሽልን ከዛ ሀሳቤን ብቀጥል ጥሩ ይመስለኛል።
እውነት ነው። አንተ እንዳልከው ምን እያሰብኩኝ መሰለህ፣ አንተ አሁን ስታወራ እኔ በጭንቅላቴ ውስጥ ሰው ሀገር ሰላም ነው ብሎ ነው በቤቱ የሚኖረው፣ በቀዬው የሚኖረው እና ሳታስብ ጦሩ እንግዲህ በእግር አይደለም መጥቶ እዛ አካባቢ ጥቃት እያደረሰ ያለው፣ በአየር ነው የድሮን ድብደባ የተካሄደባቸው እና ምንም በማያውቁበት ሁኔታ ሰላማዊ የዕለት ተዕለት ህይወታቸውን ወይም ደግሞ የዕለት ተዕለት ቀናቸውን እየገፉ ባሉበት ሁኔታ በአጋጣሚ ነው ይህ ጥቃት የተከፈተባቸው እና በተለይም ደግሞ በሌላ ጠላት ሳይሆን ይመለከተዋል፣ ስለ እኔ ደህንነት ያገባዋል፣ ስለ እኔ ደህንነት ይጠብቃል በሚሉት መንግስት መሰንዘሩ ደግሞ ትልቅ ግራን የሚያጋባ ነገር ከመሆኑም የተነሳ ህብረተሰቡ ባልተዘጋጀበት ሁኔታ ይህ ጥቃት በመከፈቱ በርካቶች ወደ ጫካ ተሸሽተው እንደሚገኙ ነው ቅድም የሚያነሳ ነው አንተም እንዳልከው እና ይህንን ደግሞ የሚመሰክር የአካባቢው ነዋሪ የተናገሩት ነገር አለ። እሱን አዳምጠን እንመለስ።
ትናንት ደግሞ ከኤጀርሳ ወደ ፋጂ ነው የተማሩት እና ጠዋት እዛ ወደ ፋጂ የምትባል ወደ ትንሽ ወደ ቆላ ነው እሱ ወደ አባይ ዳር ነው። እዛ የፈጸመ ነገር እንኳን አላየሁትም እንደሰማሁትም፣ ግን ቤቶቹን ከብቶቹን የገደሉት በጥይት የገደሉ አሉ፣ ወስዶ ያረዱትን አሉ። እንግዲህ በአጠቃላይ ብዙ ነገር ነው የሄዱትም ማለት ነው።
አዎ፣ እንግዲህ ጫልቱ፣ በጫካ ያለው ሁኔታ ደግሞ እንግዲህ ህዝብ ህብረተሰቡ ወደ ጫካ ተሰዶ ነው ያለው። በጫካ ተሰዶ ብቻ ሳይሆን በዋሻ ውስጥ ነው እየኖረ ያለው። እንግዲህ እንደ ህብረተሰብ ከቄ ድንገት ተነስተሽ በ mass ተሰደሽ ጫካ ውስጥ ስትገቢ ሊሆን የሚችለው ነገር ምን ሊሆን እንደሚችል መገመት ቢያስቸግርም ማወቅ ይቻላል እና በጣም ከባድ ነው የሚሆነው። በተጨባጭ ያለው ነገር ቅድም እንዳነሳሁት እስከ ትናንት ወዲያ ድረስ፣ በተለይ እስከ ትናንትና ድረስ እዛው ጫካ ውስጥ ሶስት ሴቶች እንደወለዱ ምንጮቻችን ነግረውናል። በዛ ሁኔታ ውስጥ ደግሞ የሚበላ ነገር የለም፣ የሚለበስ ነገር የለም እና ህብረተሰቡ በእርሻ ቦታው ላይ የቀሩ የተወሰኑ እህሎችን በንፍሮ መልክ እያዘጋጀ ያን እየተመዘገበ እየተመገበ እዛ ቦታ ላይ እንደሚቆይ ነው እየቆየ እንዳለ ነው መረጃዎች የሚጠቁሙት። ከዛ አካባቢ እንዲወጡ መንግስት ግፊት እያደረገ ነው ያለው። ሆኖም ህብረተሰቡ ጥቃት ያደረሰብሽን ቤትሽን ላይሽ ላይ በድሮን የመታን አካል አምነሽ ወደዛ ቦታ መመለስ ከባድ ነው የሚሆነው እና ህብረተሰቡ ለመመለስ ፈቃደኛ አለመሆኑን ነው እየተነገረን። ህብረተሰቡ ወደዛ አካባቢ አንመለስም ሲል ደግሞ በድምፅ ማጉሊያ የማትመለሱ ከሆነ እኛ ከዚህ ቦታ ስለማንሄድ ለሚቀጥሉት ብዙ ወራት እዚሁ ስለምንቆይ ሌላ አማራጭ የላችሁም፣ ልትመለሱ ይገባል። ይሄ የማይሆን ከሆነ ደግሞ ከሰራዊቱ ጋር ትመታላችሁም እንደተባሉ ነው ከአካባቢው ምንጮች የነገሩን እና ህብረተሰቡ እጅግ በጣም አሳሳቢ ሁኔታ ውስጥ ነው ያለው። የሚረዳው አካል እዛ ጋ የለም።
በዚህ ሰዓት ላይ እኛ በምናወራበት ሰዓት በጫካ ውስጥ ነው የሚገኙትና የሚመለሱ ሰዎች ራሱ ከጫካ ውስጥ ወጥተው የሚመለሱ ሰዎች ልጆቻችሁ የኦሮሞ ነጻነት ሰራዊት አባል ናቸው በሚል የሚታሰሩ፣ የሚገደሉና የሚንገላቱ እንዳሉ ነው የሰማነው። ይህ ብቻ ሳይሆን ህብረተሰቡ ተሰዶ ጫካ ውስጥ ባለበት ሁኔታ ከህብረተሰቡ ቤት፣ ከእርሻ ቦታው እንዲሁም ከጎተራው ያለውን እህል እየተጫነ መሆኑን ነው መረጃዎች የሚጠቁሙት። ከሶስቱ ቀበሌዎች ብቻ ወደ 48 ኩንታል የሚሆን እህል በፓትሮል ወይም ደግሞ በፌዴራል ሰራዊቱ በሚንቀሳቀስበት መሳሪያ መኪና ተጭኖ እንደተወሰደ ነው የነገሩንና በአጠቃላይ ጦርነቱ ህዝቡ ላይ ያነጣጠረ መሆኑ ወይም ደግሞ ህዝቡን የማዳከም ዓላማ ያለው መሆኑ እጅግ በጣም የሚያሳዝንና በተግባርም እየታየ ያለ ሁኔታ ነው። ጫልቱ።
አዎ፣ በተለይም ደግሞ ከሁሉ በላይ የሚያሳዝነው ነገር ከመንግስት የተከፈተባቸውን ጥቃት ለመሸሽ ብሎ ወደ ጫካ በሸሹበት ቦታ ላይም እንግዲህ የተለያዩ ሴቶች እየተደፈሩ እንደሆነም ከዚህ ቀደም ድምጻቸውን ያጋራናችሁ የአካባቢው ነዋሪ ተናግረዋል። እና ነስረዲን፣ አንተ እንዳልከው በአካባቢው ጫካ ውስጥ ምንም የሚበላ የሚቀመስ የሌለበት ሁኔታ ነው ያለው እና ህብረተሰቡ በተለይም በረሃብ እየተቸገረ እንደሆነ አንተ በደንብ አድርገህ ገልጸኸዋል። ሰዎች ቀያቸውን ጥለው በሄዱበትም እስካሁን ድረስ እየተዘረፉ ያሉበት ሁኔታ ነው ያለው እና ነገ ከነገ ወዲያ የነዚህ የሰዎች ህይወት ምንድን ነው የሚሆነው የሚለው ትልቅ አሳሳቢ ጉዳይ ነው የሚሆነው እና ከየአካባቢው ነገሮችን ወይም ደግሞ እየተቀጣጠለ ያለውን እሳት እንደማጥፋት በየቦታው ግጭቶችን እንዲበራከቱ በማድረግ እና ህብረተሰቡ በተለይም የኑሮ ውድነቱ ባለበት ሁኔታ ላይ በእንቅርት ላይ ጆሮ ደግፍ እንደሚባለው ሁላ ማለት ነው መንግስት በተቻለው መጠን ህብረተሰቡን ሰላም ለማሳጣት በየጊዜው የሚያደርጋቸው ስራዎችና ጥቃቶች ቢታዩ የሚሉ ማህበረሰብ አካላትም አሉና በሌላ በኩል ደግሞ ይህ ጦርነት የተከፈተው በኦሮሞ ነጻነት ሰራዊት ላይ ሳይሆን በህዝቡ ላይ ነው። ለዚህም ማሳያ የሚሆነው አንድ ላይ እንትን ብለው ጦርነቱ ያለው ወይም ደግሞ ሰራዊቱ ያለው እናንተ ውስጥ ነው፣ እናንተ ውስጥ ነው ምሽግ አድርጎ እየተቀመጠ ያለው ስለሆነ እነሱን ለማጥፋት እናንተ ላይ ነው ጥቃት የምንወስደው በሚል መንገድ ማለት ነው የተከፈተባቸው ጥቃት እንደምታየው ሰራዊቱ ላይ ብቻ ሳይሆን ንጹሐን ዜጎች ላይ ነው እና ይህም ደግሞ የዛ ማሳያ ነው እያሉ ነው የሚገኙት የአካባቢው ነዋሪዎች። እና እስቲ አንድ ድምፅ አዳምጠን ደግሞ እንመለስ።
ከነሱ ጋር ግጭት ትቶ ወደ ህዝብ መጨፍጨፍ፣ የህዝብ ቤቶችን መቃጠል፣ የህዝቡ ልጆች መግደል፣ ሽማግሌዎች መሄዳቸው ወይም ሸሻቸው ያቃታቸውን ሽማግሌዎችን መግደል ይሄ መንግስት መሆኑን ያዩ ይሄ የኢትዮጵያ ህዝቦች በአንድነት መነሳት አለባችሁ። ይሄ መንግስት መቃወም አለባችሁ። ለምንድን ነው እንደዚህ ህዝቦች የጨፈጨፉት? ለምንድን ነው? ለሀገሪቱ ነው ወይም ለህዝብ ነው መሳሪያ የምታጠቀው? ለህዝብ ከሆነ መሳሪያ ከህዝብ ያውጣ፣ ለአገር ከሆነ እንጂ እንደዚህ መጨፍጨፍ የለባችሁም። ይሄ ህዝቡን በአንድነት መቃወም አለባችሁ እንጂ ይሄ ኦሮሞ ብቻ ላይ የፈጸመ አይደለም። ኦሮሞም ይሄ ማወቅ አለበት። ህዝብን የኢትዮጵያ ህዝብ ማወቅ አለበት። ነገ እነሱ ላይም ይደርሳል፣ አማራ ላይም ይመጣል፣ ትግራይ ላይ ያለ ነው እና የደቡብ ክልል ላይ የደረሰ ነው። ይሄ መንግስት ማወቅ አለባቸው። ይሄ መንግስት ላይ መቃወም አለባቸው ይላሉ።
እንግዲህ ነስረዲን፣ እኚህ የአካባቢው ነዋሪዎች ምንድን ነው የሚሉት? ጦርነቱ እንግዲህ ከኦሮሞ ነጻነት ሰራዊት ጋር ሳይሆን ከህዝቡ ጋር መሆኑን ከሚያደርጉት ነገር ተነስተን ለማየት እንችላለን ነው የሚሉት። እንግዲህ ሰራዊቱ ወይ እንደ ግንባር አሁን በትግራይ በነበረው ጦርነት ጊዜ ታስታውስ ከሆነ ጦር ወይም ደግሞ ውጊያው በየተለያዩ አውደ ውጊያዎች ነበር እየተካሄደ የነበረው። አሁን ግን ጦርነቱ መንግስት ከፍቶ ያለው ንጹሐን ህዝብ ላይ ነው። የድሮን ጥቃቱን ማየት ትችላለህ። በእግርም በየአካባቢው ያሉ ወታደሮች እያደረጉ ያሉትን ጥቃት ስትመለከት ጥቃቱ ለሰራዊቱ የተላከ ሳይሆን ንጹሐን ዜጎች ላይ ያተኮረ መሆኑን ለመረዳት ይቻላል ማለት ነው።
አዎ፣ እንግዲህ ይሄ ነገር እየተከሰተ ያለው በዋናነት በተለይ የድሮን ጥቃት የተደረገበትን ቦታ አነሳን እንጂ በተለያዩ አካባቢዎች በተመሳሳይ መልኩ ጥቃቶች እየደረሱ ነው ያሉት። ለምሳሌ በምዕራብ ሸዋ አምቦና ሚዳቀኝ አካባቢም በተለይ እግረኛው ሰራዊት እያደረሰ ያለው ጉዳት ቀላል የሚባል አይደለም። ሚዳቀኝና አምቦ በተለይ የመንግስት ወታደሮች እያደረሱት ያለው ጥቃት ህፃናትን ሳይለይ በተለይ የስምንተኛና ሰባተኛ ክፍል ተማሪዎችን ጭምር ነው እየገደሉ ያሉትና ምንም አይነት ወታደራዊ ተሳትፎ የሌላቸው፣ መንግስት ላይም አደጋ ሊያደርሱ የማይችሉ ተማሪዎችን በጣም ሰላማዊ በሆነ ቦታ ላይ በሚያገኟቸው ሰዓት፣ ለምሳሌ አንድ ከአምቦ ከተማ የአንድ ሰዓት መንገድ የእግር የምታስኬድ ቁሊት የምትባል ቦታ አለች እና እዛ ቦታ ላይ የተገደሉ ልጆች አሉና እዛ ቦታ ላይ የተገደሉ ልጆች በተለይ አንዱ ልጅ የመስኖ ስራ እየሰራ ባለበት ቦታ ላይ የተገደለው እና የሰባተኛ ክፍል ተማሪ ነው። በተመሳሳይ የስምንተኛ ክፍል ተማሪ እንደዛ ተገድሏል። እናቶች፣ ልጆች አሳዳጊ የሆኑ እናቶች በጥይት ተመተው ሆስፒታል ያሉበት ሁኔታ ነው ያለው። ስምንት ሰው ነው እዛ ቦታ የተገደለውና እንዲሁም ደግሞ ቦሰት ላይ የተከሰተ ክስተት አለ። ቦሰትም በተመሳሳይ የኦሮሞ ነጻነት ሰራዊት ከተማው ገብቶ ከተማውን ከተቆጣጠረ በኋላ በማግስቱ mission ኑን ወይም ደግሞ ተልእኮን ጨርሶ ይወጣል። ይሄ የሆነው በ24 2022 ነው። በዚሁ ሳምንት፣ ባለፈው ሳምንት ውስጥ ማለት ነው። ሰራዊቱ ሲወጣ በማግስቱ ሸሽቶ የነበረው የመንግስት የጸጥታ ኃይል ወደ ከተማው ከተመለሰ በኋላ ህብረተሰቡን ነው መግደል የጀመረውና በከተማ ውስጥ በከፈቱት ተኩስ 12 ሰው ነው የገደሉትና ከ12 ሰው ውስጥ ሶስት የአእምሮ ህሙማን ይገኙበታልና በአጠቃላይ የምታየው ነገር ምንድን ነው? ጦርነቱ ምናልባት አንቺ ያሰማሽን ሰው እንዳለ ሁሉ በኦሮሞ ነጻነት ሰራዊት ላይ የሚደረግ ተብሎ የተጀመረ ቢሆንም በቀጥታ ህዝቡ ላይ የተከፈተ ስለመሆኑ ምንም የሚያነጋግር ወይም የሚያጠያይቅ ነገር የለውም። ጫልቱ።
እንግዲህ ጦርነቱ አንድ ሁለት ቦታ አይደለም ነስረዲን የተጀመረው እና በመላው ኦሮሚያ መባል በሚቻልበት ደረጃ በየቦታው ውጊያዎች እየተካሄዱ ነው ያሉት እና በተለይም አሁን ላይ በጉጂ ቦረና አካባቢ እንዲሁም ደግሞ ወደ ወለጋ እንዲሁም ደግሞ አሁን ላይ ደግሞ በስፋት በማዕከላዊ ኦሮሚያ አካባቢ ጦርነቶች፣ ውጊያዎች እየተካሄዱ መሆናቸውን ነው መረጃዎች እየደረሱ ያሉት እና በሌላ በኩልም በሰላሌ የተለያዩ ወረዳዎች ውስጥ ኦሮሞ ነጻነት ሰራዊትን ለማጥፋት በሚል በተከፈተው ዘመቻ በህብረተሰቡ የተለያዩ አይነት ጥቃቶች እየተሰነዘሩ መሆኑን ከስፍራው የደረሱ መረጃዎች ያመላክታሉ። በዚህም በኩዩ፣ ደገም፣ ወረጃርሶ፣ ሂዳቡ አቦቴ እና ደራ ወረዳዎችም ተመሳሳይ ቅድም የጠቀስናቸው አይነት ጥቃቶች የተሰነዘሩባቸው እንደሆኑ ነው መረጃዎች ከዛ ቦታ እየደረሱ ያሉት እና እነዚህ የኦሮሞ ነጻነት ሰራዊትን ለማጥፋት ብለው ወደ ቦታው የተሰማሩ ወታደሮች ድል እየቀናቸው ስላልሆነ በህብረተሰቡ ላይ ያላቸውን፣ በሰራዊቱ ላይ ያላቸውን ንዴት በህዝቡ ላይ የተወጡበት ያሉበት ሁኔታ ነው ያለው እና እናንተ ናችሁ የምትቀልቧቸው፣ የምትደብቋቸው፣ እናንተ ተገን ባትሆኗቸው ኖሮ ይህንን ኃይል ባላደከሙን ነበር፣ በቀላሉ ድል በተቀናጀን ኖሮ በማለት ሰራዊቱ ህብረተሰቡ የተለያዩ አይነት ጥቃቶችን እየሰነዘሩ ነው የሚገኙት። ከዚህ መካከልም ቤት ንብረታቸውን እያቃጠሉ ያሉበት ሁኔታ ነው ያለው። ጎተራ ሙሉ እህል ካለ ወይም ደግሞ ቤት ውስጥ የተቀመጠ ከብት ሁላ በጥይት እያወጡ እየገደሉበት ያሉበት ሁኔታ እንዳለ ነው መረጃው ከዛ አካባቢ የሚደርሰን እና እስቲ አንድ ነዋሪ ከአካባቢው ያደረሰን መረጃ አለ፣ እሱን አዳምጠን እንመለስ።
የተደረገው ምዕራብ ሸዋ ዞን አቡና ግንደበረትና ግንደበረት ወረዳ ላይ የተደረገው ድሮን ድብደባ ነበረ። ባለፈው ቅዳሜ የተደረገ ብዙ ሰው ሞቷል፣ የቆሰሉም አሉ። ከዛ ከቤትና ከንብረታቸው የተፈናቀሉ አሉ። ለምሳሌ ከአቡና ግንደበረት የተፈናቀሉ ሰዎች እንዳለ ተፈናቀሉ፣ ሙሉ በሙሉ ተፈናቅለዋል። ጫካ ውስጥ ነው ያሉት። እንደውም ከዶጎማ እና እንደውም እንደዚህ ሙሉ በሙሉ ማህበረሰቡ ተፈናቅሎ ጫካ ውስጥ ነው ያሉት እንዳለ ማለት ነው። እንደዚሁም ከአቡና ከግንደበረት ደግሞ ሙሉ በሙሉ ከካቺ በታች ያሉ ቀበሌዎች ሙሉ በሙሉ ተፈናቅለው ለምሳሌ ከጫንዶ ጅባት፣ ጣጲሳ፣ ከሜጥና ቢሴ፣ ሌመት፣ ከሎበጣሳ የሚባሉ እነኚህ ቀበሌዎች ሙሉ በሙሉ ተፈናቅለዋል። ጫካ ውስጥ ነው ያሉት ማለት ነው።
እንግዲህ ነስረዲን፣ አንተም እንዳዳመጥከው ማለት ነው፣ ምንድን ነው የሚለው? እነዚህ ኃይሎች ወደዛ የተላኩት የኦሮሞ ነጻነት ሰራዊትን አጥፉ ቢባሉም ከህብረተሰቡ ጋር ውዝግብ ውስጥ የገቡበት ሁኔታ እንዳለ ነው፣ ቅድም እንዳነሳሁት ማለት ነው። ሰራዊቱ ላይ ያላቸውን ንዴት ህዝቡ ላይ እየተወጡ ያሉበት ሁኔታ እንዳለ እና በርካታ ቁጥር የሚቆጠሩ ቤቶች እየተቃጠሉ እንደሆነ፣ እንዲሁም ደግሞ ቤት ውስጥ ገንዘብም ካለ፣ እህልም ካለ፣ ከብትም ካለ እየዘረፉ እየወሰዱ ያሉበት ሁኔታ አለ በማለት ነው እንግዲህ የተናገሩት።
አሁን እንግዲህ ጫልቱ፣ አንቺ እንዳነሳሽው በተለያዩ አካባቢዎች ሰላሌንም ጨምሮ እንዲሁም ምዕራብ ሸዋ፣ ሰሜን ሸዋ፣ መካከለኛ ኦሮሚያ እንዲሁም ወደ ምዕራብ ወለጋም ተመሳሳይ ነገሮች ነው የምናየው። እና ይሄ በጣም systematic የሆነ፣ ስልታዊ የሆነ፣ indiscriminate የሆነ፣ የማይለይና organized የሆነ ትልቅ የወንጀል element ን የያዘ ከባድ ኦፕሬሽን ነው እየተካሄደ ያለው። ምናልባት ከርዕሳችን ውጭ ይሆናል እንጂ የክስተቱ ሂደት ወይም ደግሞ እየተፈጠረ ያለው ነገሮች የእርስ በርስ መናበብና ውሳኔው የተወሰነበት ሂደት፣ ውሳኔው እየተገበረበት ያለበት አቅጣጫ፣ በትክክልም እየተፈጸመ ያለው ክስተት ወይም ደግሞ እየተፈጸመ ያለው ሂደት በዓለም አቀፍ ወንጀል ሊያስጠይቅ የሚችል የዘር ጭፍጨፋ አሊያም የ crime of war ወይም ደግሞ የጦር ወንጀል ሊሆን የሚችል ነገር ነው በህዝቡ ላይ እየተፈጸመ ያለው። በተመሳሳይ ሁኔታ ወደ ምዕራብ ወለጋ አንድ የተፈጸመ፣ በተለይ አንቺ እዚህ ጉዳይ ላይ ዜና ሰርተሽ ነበር እና አንድ ሊሙ የምትባል ቀበሌን ሙሉ በሙሉ፣ መንደርን ሙሉ በሙሉ በፋኖ የጠፋበትና ህብረተሰቡ ከንብረቱም ከቀዬውም ከትዝታውም እንዳይሆን የተደረገበት ክስተት አለ። እና እንግዲህ እነኚህ ነገሮች ስታዩ ኦሮሚያ ውስጥ እየተካሄደ ያለው ነገር በትክክል የሆነን ኃይል የማጥፋት ወይም ደግሞ የሆነ የጦርነትን ዓላማ የማሳካት ሳይሆን ህብረተሰቡን የማዳከም፣ ህብረተሰቡን ካለው የፖለቲካ፣ የኢኮኖሚ እንዲሁም የማህበረሰብ ህልውና ጋራ ማጥፋት ነው። እና አንቺ እንደ አካባቢ ስትፈርሺ ያለሽ የኢኮኖሚ ህልውና ሙሉ በሙሉ ሲፈራርስ፣ እንደ ማህበረሰብ አንድ ቦታ ተሰብስበሽ መኖር እንዳትቺ ስትደረጊ፣ ራስሽንም መከላከል ሆነ እንደ ህብረት በህብረት ሆነሽ ወይ ደግሞ በጋራ ሆነሽ ልታሳኪ የምትችይው የፖለቲካ ዓላማም በዛው ደረጃ እየደከመ ይሄዳል። እና እነዚህ ነገሮች calculate ተደርገው ህብረተሰቡን ለማጥፋት ወይም ደግሞ የህብረተሰቡን አቅም ሙሉ በሙሉ ለማዳከም የሚደረግ ኦፕሬሽን ነው የሚመስለው። ብዙ ጊዜ እነኚህ indiscriminate የሆኑ ወይም ደግሞ የማይለዩ የግድያ አይነቶች፣ የማይለዩ የጥቃት አይነቶች፣ የዘር ማጽዳት ወይም ደግሞ የዘር ጭፍጨፋ ወንጀሎች ሲፈጸሙ ሰዎችን በቁጥር ላትጨርሺ ትችያለሽ፣ ገለሽ ላትጨርሺ ትችያለሽ። ግን ደግሞ ያ ህብረተሰብ ያለውን አቅም፣ ያ ህብረተሰብ ያለውን የፖለቲካ አቅም፣ እንደ ማህበረሰብ ያለውን አቅም፣ እንደ አንድ ህብረተሰብ ያለውን ህልውና መፈታተን ከቻልሽ ያንን ዓላማ ልታሳኪ ትችያለሽ። እና ምናልባት በኦሮሚያ ላይ እየተደረገ ያለው ነገር more or less የኦሮሞን ህዝብ፣ በተለይ የኦሮሞ ነጻነት ሰራዊትን ይመግባል፣ ያስታጥቃል፣ እንዲሁም ኃይል ይሆነዋል ብለው ስለሚያስቡ፣ ቅድም ለማንሳት እንደሞከርነው አሳውን ለማጥፋት ሐይቁን ማጥፋት የሚል 2020 ላይ የተናገሩት፣ 2019 ላይ ይመስለኛል የተናገሩት ፖሊሲ ያላቸው እና ያንን ነገር በተግባር በሰፊው በተደራጀ መልኩ በ system እየፈጸሙበት ያለበት ሁኔታ ለመሆኑ I think ህያው ምስክር ነው የሚመስለኝ ጫልቱ።
አዎ፣ በሌላ በኩል ደግሞ በኩዩ ወረዳ እንግዲህ ብዙ ቁጥር ያላቸው የመንግስት ወታደሮች ወደዛ አካባቢ ተሰማርተው ነበር እና ከኦሮሞ ነጻነት ሰራዊት ጋር እያደረጉ በነበረው ውጊያ ብዙ ቁጥር ያለው ወታደር ስለሞተባቸው በንጋታው ማለት ነው በዚሁ ንዴት ተነሳስተው በንጹሐን ላይ በከፈቱት ተኩስ ስምንት ሰዎች መገደላቸውን ከዛ አካባቢ የደረሰ መረጃ ያመላክታል። ከተገደሉት ስምንት ሰዎች መካከልም ህፃናትና አዛውንቶች እንደሚገኙበት ነው ከዛ አካባቢ መረጃዎች እየደረሱ ነው የሚገኙት። እና በሌላው በኩልም ደግሞ በሰሜን ሸዋ ዞን ወረ ጃርሶ ወረዳ ኤጀርሳ በሚባል ከተማም ተመሳሳይ አይነት ጥቃት እየተሰነዘረ መሆኑን ነው የሰማነው። እንግዲህ ወታደሮቹ በኤጀርሳ ከተማ ጥቃቱን በህብረተሰቡ ላይ ከሰነዘሩ በኋላ ወደ ፋጅ ወደምትባል ቦታ ማቅናታቸውን እና እዛም ደግሞ ተመሳሳይ ወንጀል መፈጸማቸውን ነው የዛ አካባቢ ነዋሪዎች የተናገሩት። እሱን አዳምጠን እንመለስ።
ጫካ ውስጥ ማንም የሚያግዘው ማንም የሚሰጠው ምግብ የለም፣ ምንም የለም። ልጆቹ ሴቶቹ እንዳለ የተጎዱ አሉ። በራብ ነው።
እንዳለ ማለት ነው። ስለዚህ የሚያግዛቸው ማንም የለም። ከቤት ተፈናቅለዋል፣ ቤታቸው ተቃጥሏል፣ እንዳለ እየተዘረፉ ነው እንዳለ ማለት ነው። ሴቶች እየተደፈሩ ነው እና ሙሉ በሙሉ ማለት ነው ቤትና ንብረታቸው ጥሎ ጫካ ውስጥ ነው ያለው። ምን የሚበሉ የሚጠጣ ነገር ምንም ነገር የለም።
ምንድነው የሚሉት እነዚህ ሰዎች በጠዋት ከኤጀርሳ ተነስተው ወደ ፋጅ የምትባል አካባቢ እንዳቀኑና እዛም በሄዱበት ጊዜ ከብቶችን በጥይት አንስተው ሲገሉ እንደነበረ፣ ሌሎቹን ደግሞ ዘርፈው ይዘው እንደሄዱ፣ ቤቶችንም እንዳቃጠሉ ነው እነዚህ ነዋሪዎች የሚናገሩት። እና እኔ ከሁሉ በላይ ምንድን ነው እሱ ጦርነት ይኖራል፣ ማንም ኃይል መካከል ጦርነት ይኖራል እና ለህዝቡ ነው የምኖረው የምሰራው እያልክ ህብረተሰቡ ላይ እንደዚህ አይነት መሰል ወንጀሎችን መፈጸም ለምን አስፈለገ? ወታደር ሲባል እንግዲህ ከዚህ ቀደም ያወራንበት ሁኔታ ነበር እና የራሱ የሆነ ዲሲፕሊን ያለው ኃይል ነው። ሆኖም ግን አሁን ላይ እንደ ሌባ ወይም ወንጀለኛ የተለያዩ አይነት ወይም ጥቃቶችን ሲፈጽሙ ማየት ወደፊት እሳ ምን አይነት ተስፋ ይኖራታል ያቺ ሀገር የሚለውን ጥያቄ ውስጥ እንድንገባ ያደርገናል ማለት ነው። ነስረዲን።
አዎ፣ የጭካኔና የዓላማውንም ደረጃ ያሳየናል። አንቺ እንዳልሽው ለምሳሌ እንስሳቶችን የሚችሉትን ዘርፈው የቀሩትን ገሎ መሄድ ማለት ምን አይነት ጥላቻ እንዳለውና ዓላማው ምን እንደሆነም በግልጽ ያሳይሻል። ጦርነት በሚደረግበት ሰዓት ጦርነት ማድረግ የለብሽም። በተቻለሽ መጠን ጦርነትን ማውገዝ፣ መከላከል፣ እንደ ወንጀልም መቁጠር ያስፈልጋል። ጦርነት ግን ግዴታ ሆኖ ወደ ጦርነት ከተገባ ቅድም እንዳለው ወግ ህግ አለው፣ ethics ኦች አሉ። ልታከብሩ የሚገባው ልታልፊው የማይገባ ድንበር አለ። በተለይ ንጹሐንን እነኚህን ከምንም አይነት ከጦርነት ጋር ግንኙነት የሌላቸውን ሀብት ንብረት እና የቤት እንስሳትን ሳይቀር መግደል እና መዝረፍ ከጦርነት ልትዩ የምትዩ ነገር ሳይሆን እዛ ህዝብ ላይ ያለሽን ጥላቻና ምናልባት ድብቅ ዓላማ በተግባር ስተረጉሚው የሚደረጉ ተግባሮች ናቸው እና እነኚህ ተግባሮች በአብዛኛው በፋኖ ኃይል የሚደረጉ ነበሩ። አሁን ደግሞ የመንግስት ኃይል ወይም ደግሞ መንግስት ያሰማራቸው ሰራዊቶችም ያንኑ ነገር እየተገበሩ ነው የሚገኙት። ኦፕሬሽኑን በአጠቃላይ ነው የሚሉት። እንደውም ከተለያየ አካባቢ ያገኘናቸው ያነጋገርናቸው ነዋሪዎች የሚሉት ምንድነው፣ ኦፕሬሽኑ በሚደረግበት አካባቢ ላይ እነኚህ ወታደሮች ወይም ደግሞ የመንግስት የጸጥታ ኃይሎች ቢዝነስ አድርገውታል ነው ያሉን። ትዝ የሚልሽ ከሆነ በተለይ የዛሬ 2 ሳምንት አካባቢ ይህን ነገር ዘግበነው ነበር እና ቢዝነስ አድርገውታል። ሰዎችን ያስራሉ፣ ገንዘብ የከፈሏቸውን የተሻለ ገንዘብ የከፈሏቸውን ይለቃሉ። ገንዘብ ደግሞ መክፈል ያልቻሉትን የሚገሏቸውንም ይገላሉ። ትንሽ ገንዘብ የከፈሉትን ደግሞ ወደ ፖሊስ ጣቢያ የሚያስተላልፉም ያሉበት ሁኔታ ነው ያለው እና ኦሮሚያ ውስጥ በአጠቃላይ ወታደሩ በጣም ዲሲፕሊን በሌለው መንገድ operate እያደረገ ያለበት ሁኔታ፣ ሁለተኛ ወታደሩ ዲሲፕሊን ማጣት ብቻ ሳይሆን የተላከበትም ዓላማ ከዚህ ብዙ የዘለለ የማይመስል ነው ይመስልሽ። ምክንያቱም አንድ አዛዥ ባለበት የሀገሪቱ የአየር ኃይል ህብረተሰብን ወይም ደግሞ ህብረተሰብ የተሰበሰበበትን አካባቢ የሚደበድብ ከሆነ ሌላ ዓላማ ልጠብቂ አትችይም። የሚሰማራውም ወታደር ዓላማ ያለው ነው፣ እዛ ጋር አዛዥ ያለው ነው እና ስለዚህ ተግባሮቹ በአጠቃላይ ተፈልገው እንዲሆኑም ታልመው እየተገበሩ ያሉ ነው የሚመስለኝ። ምናልባት አንድ ሀሳብ ላንሳና ወደ አንቺ ልመልሰውና የኦሮሞ ነጻነት ግንባር አንድ መግለጫ ወጥቶ ነበረ። በተለይ በአጠቃላይ በኦሮሚያ ውስጥ እየተደረጉ ያሉ ጦርነቶችን በተመለከተ እንዲሁም ወሎ ላይ ባለፈው 2 ሳምንት ውስጥ የተከሰተውንም ክስተት በዚሁ መግለጫ ላይ አንስቶ ነበርና የአብይ አህመድ መንግስት የምኒልክን ideology፣ ምኒልክ ሁለተኛውን ideology revive የማድረግ እቅድ ይዞ የሚንቀሳቀስ መንግስት ነው። ይህንንም እቅድ ለማሳካት በአንድ እጁ የመንግስት ወታደሮችን በሌላኛው እጁ ደግሞ የአማራ ኃይሎችን ወይም ደግሞ እነኚህ አክራሪ የሚባሉ የአማራ ኃይሎችን ፋኖ መሰል ኃይሎችን ይዞ በብሔር ብሔረሰቦች ድንበር ላይ፣ በብሔር ብሔረሰቦች መኖሪያ አካባቢ ላይ፣ በብሔር ብሔረሰቦች ህልውና ላይ ጦርነትን የከፈተበት ሁኔታ እንዳለ ነው የጠቀሰውና እውነትም በተግባር እየሆነ ያለው ብሔር ብሔረሰብ የሚባለው ኃይል ኢትዮጵያ ውስጥ ህልውናው እንዲደክም፣ የፖለቲካ አቅሙ እንዲሰባበር እየተደረገ ያለበት ሁኔታ ያለ ነው ይመስለው። ጫልቱ።
አዎ፣ እንግዲህ ይህንንም ሀሳብ አጠቃለን ለመውጣት አንድ የዚሁ ከወደ ሰላሌ የደረሰን ድምፅ አለ እና እዛ ላይ ምንድነው የሚሉት? ህብረተሰቡ ይህ ጉዳት የተከፈተው በኦሮሞ ህዝብ ላይ ብቻ አይደለም። እንግዲህ ነዋሪ ስትኖር አንድ ቀበሌ ውስጥ ኦሮሞ ለብቻ፣ አማራ ለብቻ፣ ትግሬ ለብቻ፣ ጉራጌ ለብቻ፣ ወላይታ ለብቻ ተብሎ አይደለም ህብረተሰቡ የሚኖረው እና አንድ ላይ ነው ሰፍሮ ሁሉም ሰው የተለያየ አይነት ብሔረሰብ አንድ ቦታ ነው የሚኖረው አንድ ቀበሌ ውስጥ። እና እንደዚህ አይነት የድሮን ድብደባም የሚካሄድ ከሆነ፣ እንደዚህ አይነት ጦርነትም የሚካሄድ ከሆነ ሁሉም ብሔር ለይቶ አይደለም ውጊያ የሚካሄደው እና ሁሉም አንድ ላይ እየተጎዳንበት ያለንበት ሁኔታ ስላለ መንግስት ከእንደዚህ አይነት ስራው ተግባሩ እንዲቆጠብ ሁላችንም ጥሪ ማድረግ አለብን። እያለቀ ያለው የኦሮሞ ህዝብ ብቻ አይደለም። ነገ ከነገ ወዲያ የየሁሉንም ብሔር ብሔረሰብ ቤት ማንኳኳቱ ስለማይቀር ሁላችንም በአንድነት መጮህ አለብን በማለት ጥሪ ያስተላለፉበት አንድ ድምፅ አለ። እሱን አዳምጠን ወደ ቀጣዩ አጀንዳችን እናልፋለን።
አሎ ኦነግን አጠፋለሁ ይላል። ግን ደግሞ እነሱ መጥፋት ሳይሆን ከነሱ ያገኘው ጥቃት ነው እንጂ እነሱን በቀላሉ መደምሰስ አልቻለም። ስለዚህ የብልጽግና ወታደር ወይም ነው የብልጽግና ወታደር ላይ የተደረገ ያለው በጣም ጥቃት የተዘረዘረ ነው በኦሮሞ በኦነግ ማለት ነው። ስለዚህ ለነሱ ፍራቻ ደግሞ እነሱ ደግሞ በእነሱ ቁጭት ደግሞ ማህበረሰቡ ላይ እየተወጣ ነው።
እሺ ነስረዲን፣ ሀሳብ ካለ ስጥና ወደሚቀጥለው ሀሳብ እንሄዳለን።
አዎ፣ እንግዲህ I think ጥሪው ትክክል ነው። እንግዲህ መንግስት ይህን ተከትሎ ይህንን ነገር ማድረግ ያቆማል ወይ? ሌላው ህብረተሰብስ in solidarity ወይም ደግሞ እየተጎዳ ካለው ህዝብ ጋር ጎን ቆሞ ይህንን ነገር ያወግዛሉ የምንመለከተው ይሆናል። ኢትዮጵያ በቅርብ ጊዜ እንደዛ አይነት ባህሪን ማየት ከቆየች ካየች በጣም ቆይታለች። የኔ ነው የኔ ነው ሆኗል ሁሉም ነገር እና ምናልባት የዚህ ጦርነት ደጋፊዎች እንኳን እሰይ የሚለውም ብዙ መሆኑን እናውቃለን። እና ምናልባት ግን reasonable ሆነሽ በምክንያት የምታስቢ ከሆነ በአጠቃላይ መብት ሲባል የኔ መብትና የአንቺ መብት አንድ ሀገር ውስጥ እየኖርን ሊለያይ አይችልም። Indivisible ነው የሰብአዊ መብት የሚባለው ነገርና ምክንያቱም ስርዓት ላይ ነው የሚመሰረተው። አንድ ስርዓት የአንቺን መብት አክብሮ የኔን መብት ረግጦ ሊቀጥል የሚችልበት አግባብ አይኖርም። አንደኛው እኔ ልታገል ስለምችል ነው። እኔ ያንን ረገጣ ተቀብዬ ልቆይ አልችልም እና እኔ ስታገል ደግሞ የአንቺ በሰላም የመኖር ሁኔታው ጥያቄ ውስጥ ይገባል ማለት ነው። ሁለተኛው ደግሞ ስርዓት እንደ ስርዓት መብት ሲያከብርና ለይቶ ሲያከብር ይለያያል። Anytime በአንቺ ላይም ተገልብጦ የአንቺንም መብት መድፈር ወይም ደግሞ የአንቺንም መብት መርገጥ ስለሚጀምር ኢትዮጵያ ውስጥ የሚሆነው ነገር ያ ነው። አሁን ኢትዮጵያ ውስጥ እየሆነ ያለው ነገር ያልነካው ብሔር ብሔረሰብ የለም። ምናልባት እነኚህ አክራሪ የአማራ ኃይሎች የአማራን ሕዝብ በሆነ መልኩ እንወክለዋለን በሚል፣ የአማራን ሕዝብ መብት እናስጠብቃለን በሚል ይንቀሳቀሱ እንጂ የአማራ ሕዝብም ኢትዮጵያ ውስጥ በተፈጠረው የፖለቲካ ቀውስ ዋጋ ከፍሏል። በተለይ በትግራይ ጋር በነበረው ጦርነት ምን አይነት ዋጋ እንደከፈለ ይታወቃል። ሌላው ብሔር ብሔረሰብን በያለበት የከፈለው ዋጋ ከፍተኛ በመሆኑ እውነትም እንደተባለው ሁሉም ሰው ወደ ሕሊናው ተመልሶ እንደዚህ አይነት ሀገርን የሚያፈርስ ጦርነትን ሊያወግዝ ይገባል እንላለን። ወደሚቀጥለው ርዕስ እንለፍ ጫልቱ።
እሺ ነስረዲን፣ በሌላው በሁለተኛው አጀንዳችን ደግሞ ወደ መተከል ነው የምናቀነው እና በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ የተለያዩ ጊዜያቶች የተለያዩ አይነት ጥቃቶች በህብረተሰቡ ላይ የተሰነዘሩ መሆናቸውን ኦኤምኤን በተለያዩ ጊዜያቶች ሲዘግብ ቆይቷል እና እነዚህ ጥቃቶችም በአማራ ጽንፈኛ ተስፋፊ ኃይሎች፣ በፋኖ እንዲሁም ደግሞ በክልሉ ልዩ ኃይል መሆኑን የአካባቢው ነዋሪዎች በተለያዩ ጊዜያቶች የመሰከሩበት ሁኔታ ነው ያለው እና አሁን ላይ ደግሞ በቅርቡ ከ8 ወራት በኋላ ያለ ህግ ከህግ አግባብ ውጪ በእስር ላይ የነበሩት የመተከል ኦሮሞ አባገዳ የሆኑትን ጨምሮ ከ200 በላይ የኦሮሞ ተወላጆች በአማራ ክልል ልዩ ኃይል ሚሊሻዎች ታፍነው መወሰዳቸው ነው ከዛ አካባቢ መረጃው እየደረሰን ያለው። እና እነዚህ ኃይሎች ቤንሻንጉል ጉሙዝ የአማራ መሬት ናት በማለት በተለያዩ ጊዜያቶች በጉሙዝ ላይ ይህ ነው የማይባል ጥቃትን ሲፈጽሙ ቆይተዋል። አሁን ደግሞ በተመሳሳይ መልኩ በኦሮሞ ተወላጆች ላይ የተለያዩ አይነት ጥቃቶችን እየሰነዘሩ ያሉበት ሁኔታ ነው ያለው። ከዚህ ቀደም ለግብይት ወደ ገበያ ሲጓዙ በነበሩ የኦሮሞ ተወላጆችን ከመኪና ላይ ወይም ደግሞ ከተሽከርካሪ ላይ አውርደው ግማሹን በጅምላ የገደሉበት ሁኔታ ነው ያለው። ግማሹን ደግሞ ያሰቃዩበት የደበደቡበትን ሁኔታ ከዚህ ቀደም የነበረውንም ማስታወስ ይቻላል እና አሁን ላይ ደግሞ የመተከል የኦሮሞ አባገዳ የሆኑትን ሰው ጨምሮ ከ200 በላይ ሰዎች በታጣቂዎች ታፍነው መወሰዳቸውን፣ ከዛ ውስጥም ግማሹ በእስር በፖሊስ ጣቢያ ውስጥ ታስረው እንደሚገኙ፣ ቁጥራቸውን በርካታ ስለነበረ ፖሊስ ጣቢያው በቂ ስላልሆነ በአካባቢው ወይም ደግሞ በወረዳው በሚገኙ ትምህርት ቤቶች ውስጥ በርካታ የኦሮሞ ተወላጆች ታስረው እንደሚገኙ ነው ከዛ አካባቢ መረጃ የደረሰን እና ከታሰሩ ሰዎች መካከልም ህፃናት እንደሚገኙበት፣ አዛውንቶች ያሉበት፣ ሴቶችም አሉበት፣ አስተማሪዎች ሁላ ሳይቀሩ፣ ተማሪዎች ሁላ ሳይቀሩ በደፈናው ነው አንድ ላይ ሰብስበው ያሰሯቸው የሚል መረጃ ደርሶናል።
ሰፋ አድርገሽ አንስተሸዋል። ምናልባት ካለን ሰዓት አንጻር እኔ ጠቅለል አድርጌ ሀሳቤን እሰጥና ለአንቺ የምትይው ካለ መጨረሻ ላይ ትያለሽ። እና እንግዲህ ቤኒሻንጉል ጉሙዝ ከኦሮሚያ ቀጥላ የጦር አውድማ የሆነች ሀገር ነች። ከትግራይ መጀመሪያ ኦሮሚያ ላይ ነበረ በተለያየ መልኩ ጦርነት የነበረው ኢትዮጵያ ውስጥ። ከዛ ወደ ትግራይ አመራ። ከትግራይ እንደገና ወደ ኦሮሚያ ተመለሰ። ቤኒሻንጉል ጉሙዝ ደግሞ ሁለቱ ክልሎች ላይ ጦርነት በሚደረግበት ሰዓት በተከታታይ ጦርነት እየተደረገበት ያለበት አካባቢ ነው። በተለይ ይሄ አክራሪ ጽንፈኛ የአማራ ኃይል እዛ አካባቢ ላይ የመሬት ባለቤትነት፣ የግዛት ባለቤትነት ጥያቄ ያነሳል። ይሄ ጥያቄ እንግዲህ ቤኒሻንጉል ላይ ብቻ የተመሰረተ አይደለም። ትግራይ ላይም ያነሳሉ። በተመሳሳይ ኦሮሚያ ላይ ወለጋ ቅድም ማንሳት የሞከርኩት አካባቢ በተለይ ምስራቅ ወለጋ አካባቢ ሊሙ ወረዳ ላይ ያን ያቃጠሉት ቦታ ላይ የኛ ነው የሚል ጥያቄ ነው ያላቸው። እና በተመሳሳይ እንግዲህ ቤኒሻንጉል ጉሙዝ ላይም መተከል የኛ ነው፣ ቤኒሻንጉል ጉሙዝ የኛ ነው፣ የአባቶቻችን ርስት ነው የሚለውን ጥያቄ ሲያንጸባርቁ ቆይተዋል። ከዛ ደግሞ የክልሉ መንግስትና የቤኒሻንጉል ጉሙዝ የክልል መንግስትና የአማራ ክልል የክልል መንግስት የፖለቲካ show ይሄ ድራማ በሆነ መልኩ ተገናኝተው በጋራ እንሰራለን፣ በጋራ ጸጥታ እናስከብራለን የሚል በተግባር ደግሞ የጦርነት pact ወይም ደግሞ የጦርነት ስምምነት እዛ አካባቢ ያሉ ሽምቅ ተዋጊዎች እንዋጋለን በሚል የተለያየ ጊዜ ከሁለቱ ክልሎች የተለያዩ የጸጥታ ኃይሎች የተሰባሰቡበት ሂደት አለ። እዛው ክልል ላይ እንግዲህ የተሰባሰቡት የጸጥታ ኃይሎች ምን እንደፈጸሙ በቅርቡ በእሳት ሰው የተቃጠለበት ክስተትን ማስታወስ እንችላለን። እና እነዚህ ሰዎች በዋናነት የጉሙዝን ሕዝብ፣ በሁለተኛ ደረጃ የኦሮሞን ሕዝብ እዛ አካባቢ በጠላትነት ፈርጀው ከዚህ አካባቢ ልትሄዱ ይገባል ብለው ጦርነት ከከፈቱ ውለው አድረዋል ማለት ፈልጌ ነው። እንግዲህ አባገዳዎችን መንካትን በተመለከተ አባገዳዎችን የኦሮሚያ መንግስት ነው የጀመረው። እንግዲህ እንደምናውቀው 14 የሚችሌ ገዳ አባገዳዎችን የኦሮሚያ ክልል ከገደለ በኋላ እነኛም ተበረታተው እንግዲህ አባገዳን ብንገል ብንወስድ ወይም ደግሞ ብናግት የሚነካን የለም ያሉ ነው የሚመስለው። እዛ አካባቢ ላይ የተለያየ ጊዜ ወንጀል ተፈጽሟል። የተለያዩ ሰዎች ተገድለዋል። ኦነግ ሸኔ በሚል ልክ እንደ ሌላው ኦሮሚያ ክልል ሁሉ ሰዎች ይታሰራሉ፣ ይገደላሉ። የዛ አካባቢ ለየት የሚያደርገው ግን ምንድን ነው? መደበኛ ያልሆነ ግን ደግሞ በመንግስት የሚደገፍ ኃይል የሚንቀሳቀስበትና የፈለጉትን ሰው ከመንገድ ላይ እየያዙ የሚያስሩበት፣ kidnap የሚያደርጉበት ወይም ደግሞ የሚያግቱበት ሁኔታ መፈጠሩ ነው። ይሄ አሁን ተፈጠረ የተባለውም ነገር እንግዲህ ማገት ነው። አግተው የተለያዩ ቦታ አስረዋቸዋል። ሌሎቹ ደግሞ የት እንዳሉ አይታወቅም። በተለይ አባገዳውና የአንድ የሀገር የአካባቢው ሊቀመንበር ይመስለኛል፣ የአንድ ቀበሌ ሊቀመንበር የት እንዳሉ አይታወቅም። እና እዛ አካባቢ ላይ እየሆነ ያለው ነገር ከቁጥጥር ውጪ ሆኗል። የአማራ ክልል ፍላጎት አለኝ ብሎ አስታጥቆ በአንድ በኩል የራሱን ልዩ ኃይል ያሰማራል፣ በሌላ በኩል የፋኖን ያሰማራል። ጥፋት ይጠፋል፣ ሰው ይገደላል። በመንግስት ደረጃ ግን መግለጫ የሚሰጥበትና ምላሽ የሚሰጠው አክራሪ ተብሎ ጽንፈኛ ተብሎ የሚጠራው የጉሙዝ ተንቀሳቃሽ የጉሙዝ ኃይሎች ወይም ደግሞ የኦሮሞ ነጻነት ሰራዊትን ነው እና አካባቢው ያለው ነገር በጣም ነው የሚያሳዝነው። ምናልባት መተከል ላይ ያለው ህዝብ በተለይ ደግሞ የኦሮሞ ህዝብ ልክ እንደ ጉሙዙ ህዝብ ሁሉ በዚህ ሰዓት ላይ ህልውናው አደጋ ውስጥ የወደቀበት፣ ማንም በፈለገው ሰዓት የሚያስረው፣ ማንም በፈለገው ሰዓት የሚገለው ሁኔታ ተፈጥሯል። መፍትሄ እንጠብቃለን እንዳትይ እዛ አካባቢ ላይ መንግስት አዋቀረው የተባለው የአስቸኳይ ጊዜ አዋጅም ሆነ በዛው የተቋቋመው ኮማንድ ፖስት የችግሩ ምንጭ ሆኖ መገኘቱ ነው ሌላኛው አሳሳቢ ነገር። ጫልቱ።
አዎ እንግዲህ ነስረዲን ትልቁን ነጥብ አንስተሃል። በተለይም ከ2013 ወዲህ መንግስት የአካባቢውን ሰላም ለማረጋገጥ በሚል ሰበብ ያወጀው የአስቸኳይ ጊዜ አዋጁ ምክንያት መሆኑን ነው ህብረተሰቡ እያነሳ የሚገኘው እና በዚህም ሰበብ በማድረግ በርካታ ቁጥር ያላቸው የመከላከያና የአማራ ክልል ልዩ ኃይሎች ወደ ዞኑ እንዲገቡ ተደረጉ ነው የሚሉት እና ሌሎች ደግሞ ኃይሎች ይህንን ሁኔታ ተገን በማድረግም ከህግ አግባብ ውጭ በሆነ መንገድ የአማራ ጽንፈኛ ፖለቲካ ፓርቲ ደጋፊዎች የሆኑ ለምሳሌ እንደ አብን አይነት ደጋፊዎች፣ አሸባሪው ፋኖ እና የአማራ ክልል ሚሊሻም በተለያዩ ንጹሐን ላይ አሰቃቂ ግድያዎችን ጨምሮ የተለያዩ አይነት ወንጀሎችን በአካባቢው ሲወስዱ እንደነበረ ነው እና ምክንያቱ ሰላምን ለማረጋገጥ በሚል መንገድ እዛ አካባቢ ክፍት ነበረ። ማንኛውም ኃይል ወደ ዞኑ እንዲገባ የተደረገበት ሁኔታ ነበር እና ከዛም በመነሳት ነው እነዚህ ኃይሎች በርካታ ቁጥራቸውን ሰፋ አድርገው በርከት አድርገው እዛ አካባቢ ውስጥ መንቀሳቀስ የጀመሩት። እና ከሁሉ በላይ ደግሞ በመተከል ዞን ዲባጤ የምትባል ወረዳ ውስጥ ደግሞ በኦሮሞዎች ላይ እየተደረሰ ያለው ግፍ አንድ ሁለት ብለን የምንጠራው አይደለም እና በተለይም አካባቢው ይህን ኃይልም ለሚዲያም ክፍት የሆነበት ሁኔታ አይደለም። የተለያዩ ጊዜያቶች እዛ አካባቢ የሚደርሱትን መረጃዎች ትንሽ ትንሽ ነው እንጂ የምታገኘው፣ አካባቢ ውስጥም አክቲቪስት ሆኖ ህብረተሰቡ ላይ የሚደርሰውን ችግርም ደግሞ በየጊዜው update እያደረገ ከህዝቡ ጋርም የሚያደርሰውም እጥረትም የለም እና የሚዲያ እጥረትም አለበት የአካባቢ። ከዚህም ጋር ተያይዞ ይመስለኛል ችግሮቹ ተዳፍነው ተዳፍነው እዚህ ደረጃ ላይ ለመድረስ የተደረሰው ብዬ አስባለሁ። በሌላ በኩል ደግሞ አባገዳ ማለት እንግዲህ የህዝብ መሪ ነው። እኛ እንደ ኦሮሞ የምናውቀው ያንን ነው እና መሪህን ማጥፋት ማለት፣ መግደል ማለት ሌላውን ማህበረሰብ የእነሱ ተከታይ የሆነው ማህበረሰብ አንገቱን እንዲደፋና ሌላው ባለበት መንገድና ቦታ ወይም ደግሞ ሁኔታ እንድትንቀሳቀስ ግፊት ለማድረግ የሚኬድበት መንገድ ነው ብዬ ነው የማስበው። እና የኦሮሚያ ክልል መንግስትም ለህዝቡ ሳይሆን ለራሱ ሲልም እንደዚህ አይነት እርምጃዎችን ይወስዳል ብለህ ተስፋ እንዳታደርግ። ራሱ ነው እንግዲህ የከረዩን አባገዳዎች ላይ ያንን የመሰለ ግፍ ወንጀል የወሰደው። እና እስቲ ጊዜ የሚያመጣውን እኔ ብቻ ነው ማለት የሚቻለው። ነስረዲን፣ ሰዓታችንም ሄዷል መሰለኝ። እዚህ ላይ ብናጠናቀቅና በሚቀጥለው ሳምንት ደግሞ ሌላ አጀንዳ ይዘን ከአድማጭ ተመልካቾቻችን ጋር ብንገናኝ።
አዎ ጫልቱ፣ እንግዲህ ለዛሬ ያለን ፕሮግራም በዚህ እንጨርስ። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን ፕሮግራማችንን ስለተከታተላችሁ ምስጋናችን ከፍ ያለ ነው። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። አብዲ ጀማል በ editing ና video directing በኩል አብሮን ቆይታ አድርጓል። ሰላም።